ደብር ርጉዕ ወደብር ጥሉል።
መልካም፣ እንግዲህ በቅዱሳት መጽሐፍት በመጽሐፍ ቅዱስ እንደተገለጠው ሶስቱን ይዞ የወጣበት ምክንያት አለው። እግዚአብሔር ምንም ነገር ያለ ምክንያት የሚያደርገው ነገር የለም። ሁሉም በቂ ምክንያት ስላለው ያለ ምክንያት የሚደረግ ነገር የለም። ጥያቄውም ተገቢ ነው። አንድ ምዕመን፣ አንድ ኦርቶዶክሳዊ መጽሐፍ ቅዱስን ሲያነብ ይህን ጥያቄ ማንሳቱ ክህደት አይደለም፣ ተገቢ ጥያቄ ነው። መሰረታዊ ምክንያቱ ይዟቸው ከወጣው ቅዱስ ጴጥሮስ አለ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ አለ። ከነዚህ መካከል ሁለቱ ያዕቆብ እና ኬፋ ወይም ዮሐንስ አዕማድ ወይም ምሰሶ ወይም pillars ተብለው በመጽሐፍ ቅዱስ ይገለጣሉ። የቤተክርስቲያን አዕማድ ናቸው፣ ምሰሶች ናቸው፣ መሰረት ናቸው ይባላል እና እነዚህ አዕማድ ስለሆኑ ሁለቱን ይዟቸው ወጥቷል። ይህንን ገላትያ ምዕራፍ 2 ቁጥር 9 ላይ ብርሃነ ዓለም ቅዱስ ጳውሎስ ስለ እነዚህ ሁለት አባቶች እንዲህ ሲል ይመሰክራል። በዚህ በገላትያ ምዕራፍ 2 ቁጥር 9 ላይ እንዲህ የሚል ቃል ተጽፎ እናገኛለን። ቁጥር 9 ላይ ደግሞም የተሰጠኝን ጸጋ አውቃለሁ ይላል ቅዱስ ጳውሎስ ይገልጽና ደግሞም የተሰጠኝን ጸጋ አውቃለሁ ይልና አዕማድ መስለው የሚታዩ ያዕቆብና ኬፋ ዮሐንስም እኛ ወደ አሕዛብ እነርሱም ወደ ተገረዙት ይሄዱ ዘንድ ለእኔና ለበርናባስ ያለ ተያያዥነት ያለውን ታሪክ ያስቀምጣል። ነገር ግን እነዚህ ሶስቱ አባቶች ያዕቆብ፣ ኬፋና ዮሐንስ የቤተክርስቲያናችን አዕማድ መሰረት ወይም pillars ተብለው ስለሚጠቀሱ ከ12ቱ ሐዋርያት መካከል ዘጠኙን ትቶ ሶስቱን ይዞ ሄዷል። ስለዚህ ነው ቅዱስ ጳውሎስ ይህንን አዕማድ ብሎ አንዱ ጠቅሷቸዋልና ከዚህ የተነሳ ነው። ሁለተኛው ምክንያት በእነዚህ በሶስቱም አሁን በጠቀስናቸው በያዕቆብም በኬፋም በዮሐንስም በጴጥሮስ ማለት ነው ኬፋ የምንለው በሶስቱ ስጋዊነት ስጋዊ ደማዊ ምድራዊ ሐሳብ ሰልጥኖባቸው ነበር። ለምሳሌ ይህንን ብናይ አንደኛው ሊቀ ሐዋርያት ቅዱስ ጴጥሮስን ለምሳሌ ማየት እንችላለን። አትሙትብን ብሎ ሲከራከር ነበር። ይሄ አንዱ አትሙትብን ያለው ማን ያበላናል? ማን ያጠጣናል? ሁሉን ትተን ተከትለናል። አንድ እንግዲህ ቅድም አንደኛው ያለው ስለ ፍቅሩ ከመሳሳት ነው። ሁለተኛ ሚስጥረ ትንሣኤን ገና ተማሪ ናቸውና ተማሪ ነውና ካለመረዳት ነው። ሌላኛው ግን ስጋ ያድሮ ነው። ምን እንበላለን? እሱ ከሌለ ምን እንጠጣለን? መናን አውርዶ ህብስት አበርክቶ የሚያበላን የሚያጠጣን፣ ብንታመም የሚፈውሰን፣ ብናዝን የሚያጽናናን፣ ግርማ ሞገስ የሚሆነውንና እሱን አምነን ተከትለናልና ምን እንሆናለን ብሎ ስለ መንፈሳዊ ስለ ነፍሱ ሳይሆን ስለ ምድራዊ ነገር አስቧልና ይህንን ስጋዊ ደማዊ የሆነ ሐሳብን ያርቅላቸው ያጠፋላቸው ዘንድ ወይም ያርቅለት ያጠፋልን ዘንድ ቅዱስ ጴጥሮስን ይዞ ወጥቷል። ያዕቆብና ዮሐንስም ልክ እንደዚሁ በእነሱም ስጋዊና ደማዊ የሆነ ነገር በውስጣቸው አድሮ ምድራዊ ሐሳብን ያስቡ ነበር። ለምሳሌ በማርቆስ ወንጌል ምዕራፍ 10 ቁጥር 35 ላይ እንግዲህ በሌሎችም ወንጌላውያን ተጽፏል ብንመለከት አንድ ጥያቄ ወደ እርሱ ቀርበው እንደጠየቁት እንመለከታለን። የማርቆስ ወንጌል ምዕራፍ 10 ቁጥር 35 ላይ ማየት ይቻላል። እንዲህ ይላል፣ የዘብዴዎስ ልጆች ያዕቆብና ዮሐንስም ይላል። እንግዲህ አንዱ ቅዱስ ጴጥሮስን መሰረታዊ ምክንያቱን አንስተናል። ሁለቱ ያዕቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ የምንለምንን ሁሉ እንድታደርግልን እንወዳለን፣ እባክህ አንድ ነገር እንለምናለን አድርግልን አሉት። እርሱም ምን ላድርግላችሁ ትወዳላችሁ አላቸው። እነርሱ በክብርህ ጊዜ አንዳችን በቀኝ አንዳችን በግራ መቀመጥን ስጠን አሉት። አሁን ሲያስተምራቸው በመስቀል ላይ መሰቀሉን፣ መስቀል እንደ ዙፋን ነው፣ በመስቀል ላይ እንደሚነግስ ሰማያዊ ንግስናውን ሲነግስ እነሱ የሚያስቡት ምድራዊ ንጉስ ነው። በምድር ላይ ልክ እንዳሉት እንደ ምድራዊ ገዢ እንደ ምድራዊ ባለስልጣን በወንበር ይነግሳል፣ በወንበር ይገዛል ብለው በምድራዊ ንግስና አስበዋል። ስለዚህ ሁሉን ትተን ተከትለናል። በምትነግስበት ጊዜ አንዳችን ግራዝማች አንዳችን ቀኝ አዝማች ሆነን በግራና በቀኝ በወንበር ላይ እንቀመጥ ዘንድ በአንተ ክብር እንጠጋ ዘንድ ይሄን አድርግልን የሚል ጥያቄ ለበኋላ ማቅረብ ጀመሩ። ጌታችን ኢየሱስ ክርስቶስም እንዲህ አላቸው ይላል፣ የምትለምኑትን አታውቁም። አሁን አብራራላቸው። የምትለምኑትን አታውቁም። እኔ የምጠጣውን ጽዋ ልትጠጡ፣ እኔ የምጠመቀውን ጥምቀት ልትጠመቁ ትችላላችሁን? እነርሱም እንችላለን አሉ። አሁንም አልተረዱም። እርሱ መከራ መስቀሉን ነው ንግስና ያለው፣ መስቀልን ነው ዙፋን ያለው። በቀኝና በግራ መሆን ማለት እንደ ጥጦስና ዳክርስ እንደ ሁለቱ ወንበዴዎች በግራና በቀኝ የሚሰቀሉት ናቸውና እንደዛ መሆን ትችላላችሁ ወይ? እኔስ የምቀበለው መከራ ልትቀበሉ ትችላላችሁ ወይ? መከራ መስቀልን በዛ ሰዓት መገኘት ትችላላችሁ ወይ? የሚል ሕማሙን፣ ግብረ ሕማሙን፣ ነገረ ሕማሙን፣ መከራውን ይገልጥላቸው ጀመር ይላል። እነርሱም እንችላለን አሉት። ጌታችን ኢየሱስ ክርስቶስም እኔ የምጠጣውን ጽዋ ትጠጣላችሁ፣ እኔ የምጠመቀውን ጥምቀት ትጠመቃላችሁ። በቀኝና በግራ መቀመጥ ግን ለተዘጋጀላቸው ነው እንጂ የሚሰጥ ለዚህ አይደለም። ይሄንን ራሱን ችሎ ሰፊ ማብራሪያ ያለው መግለጥ ጀመረና ምድራዊ የሆነ ስጋዊ የሆነ ሀሳብ በምድር መንገስን ቢትወደድ መሆኑን መኳንንት መሆኑን መሳፍንት መሆኑን ግራዝማች ቀኛዝማች መሆኑን ስላሰቡ ይሄ አለመሆኑ ለመለኮታዊ ክብር ለተለየ ጸጋ ለመንግስቱ መጠራታቸው ሲያበስራቸውና ለዛ መልስ ሲሰጣቸው እነዚህን ሶስቱ ደቀ መዛሙርት ወደ ተራራ ይዟቸው ወጥቷል። ሌላው ሶስተኛው ምክንያት ወደ ተራራ ሶስቱም ለምን ይዞ ወጣ የሚለው ቢነሳ ሁሉንም ይዟቸው ቢወጣ ችግር ባልነበር። ምክንያቱም መረዳት ያለባቸውን እንዲረዱ፣ ማወቅ ያለባቸውን እንዲያውቁ፣ እንዲገለጥላቸው የሚፈለገው ወይም እንዲሰጣቸው መልስ እንዲያውቁ ያስፈልጋል። ነገር ግን ከመካከላቸው አሳልፎ የሚሰጠው አንዱ ይሁዳ አለ። ከ12ቱ ሐዋርያት አንዱ ይሁዳ ነው። ይሁዳ የማይገባ ነው። ብርሃነ መለኮቱን ክብረ መንግስቱን ሊያይ አይገባው። ምክንያቱም በኋላ አሳልፎ ቢሰጠውም ነገር ግን በልቦናው ቀድሞ ሸጦታል። አሁን እዚህ ጋር ምዕመናን ማስተዋል ያለብን መጨረሻ ላይ ነው ይሁዳ በ30 ብር የሸጠው። እሱ የመጨረሻው ሽያጭ እንጂ ከሸጠው ግን ቆይቷል። በሐሳቡ በልቡ መሸጥ ከጀመረ እንዴት እንደሚሸጠው ያወጣ ያወርድ የነበረው በፊት ነው። ይሄንን ደግሞ አምላካችን ኢየሱስ ክርስቶስ ያውቃል። ስለዚህ አሳልፎ የሚሰጠው ይሁዳ ከብርሃነ መለኮቱ መካፈል የለበትም። ቀድሞ ትንቢት ተነግሯል። ትንቢተ ኢሳይያስ ምዕራፍ 26 ቁጥር 10 ላይ ለምሳሌ ብንመለከት ይሄንን መካፈል እንደሌለበት፣ ድንቅ የሆነውን ብርሃነ መለኮቱ ማየት እንደሌለበት እንዲህ የሚል ቃል ተቀምጦልናል። በዚህ በትንቢተ ኢሳይያስ ምዕራፍ 26 ቁጥር 10 ላይ እንደሚላለን እንዲህ የሚል ቃል ተጽፎልናል። ለኃጢአተኛ ሞገስ ቢደረግለት፣ ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም። ይሄንን መለኮታዊ ክብር ቢገለጥለትም ይሁዳ አንድ ጊዜ ልቡ ለጥፋት ስለተነሳሳ ምን አይሆንም? አይመለስም። ክርስቶስን ከመሸጥ ወደ ኋላ ሄደ። በቃ በልቦናው ሸጦታልና። ለኃጢአተኛ ሞገስ ቢደረግለት ጽድቅን አይማርም። በቅኖች ምድር ክፉን ነገር ያደርጋል፣ የእግዚአብሔር ግርማንም አያይም። የእግዚአብሔርን ግርማ ለማየት ለክፎች አልተፈቀደላቸው። ስለዚህ ግርማ መለኮቱን ያይ ዘንድ ስላልተፈቀደለት ምን አደረገ? ሶስቱን ይዞ ወጣና ቀሪዎቹ ዘጠኙ ከማን ጋር አስቀመጠው? ይሁዳን አብሮ ካሉት ጋራ ከስምንቱ ጋራ ከሱ ጋራ ዘጠኙ ይሆናሉ። አንድ ላይ ተዋቸው፣ ሶስቱን ይዟቸው ወጣ። እንግዲህ እንደተባለው ብዙ ተራሮች አሉ። መጀመሪያ አካባቢ እንዳነሳ ነው ፍጥረታት ሁሉ ነፍሳትም የሆኑ ግዑዛን የማይተነፍሱ የማያሸቱትም ሁሉም ፍጥረት የእሱና የተቀደሰ ነው። ነገር ግን እግዚአብሔር ለተለየ ሀሳብና ዓላማው የሚመርጣቸው አሉ። ስለዚህ ከነዛ መካከል በሀገረ እስራኤል በሀገረ ኢየሩሳሌም ብዙ ተራራዎች አሉ። አንቀጸ ብፁዓንን ያስተማረበት ተራራ አለ። እንደገና ደግሞ ነገረ ምጽአቱን የገለጠበት ደግሞ ወይም ያስተማረበት የደብረ ዘይት ተራራ አለ። ሌሎችም አሉ። ለዚህ ለብርሃነ መለኮቱ የገለጠበት የታቦር ተራራ ደግሞ ራሱን ችሎ የተገለጠበት ወይም የተመረጠበት ምክንያት ሁለት መሰረታዊ ጉዳዮችን ማየት እንችላለን። አንደኛው ትንቢቱ ይፈጸም ዘንድ ነው። አስቀድሞ በነቢያት የተተነበየ ትንቢት ስላለ እሱ ይፈጸም ዘንድ ነው። ሁለተኛው ምሳሌ፣ ህብረ ምሳሌ የተቀመጡ አሉ ብዙ፣ የህብረ ምሳሌ ይፈጸም ዘንድ ነው። እግዚአብሔር ነቢያትን አስቀድሞ ያናግራል። ነቢያትን ሳያናግር ምሳሌ ሳያስመስል አንዳች አያደርግም። እንግዲህ አስቀድሞ እግዚአብሔር በነቢያቱ ይናገራል እና በዚህ በትንቢተ አሞጽ ምዕራፍ 3 ቁጥር 7 ጀምሮ ስንመለከት እንዲህ የሚል ቃል አለ። በእውነት ጌታ እግዚአብሔር ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። እግዚአብሔር አምላክ የሚያደርገውን በባሪያዎቹ በነቢያት በኩል በትንቢት እንዲነገር ያደርጋል። ይህንን ነው የሚገልጽልን። በእውነት ጌታ እግዚአብሔር ምስጢሩን ኃላፊያት መጽአትን ማለት ነው፣ ምስጢሩን ለባሪያዎቹ ለነቢያት ካልነገረ በቀር ምንም አያደርግም። አንበሳው አገሳ የማይፈራ ማን ነው? ጌታ እግዚአብሔር ተናገረ፣ ትንቢት የማይናገር ማን ነው ይላል። ትንቢት እንዲናገሩ በኋላ የሚፈጸመውን ነቢያት አስቀድሞ በትንቢት እንዲተነብዩት እግዚአብሔር አናግሯቸዋል። የራቀውን አቅርቦ የረቀቀውን አጉልቶ ለነቢያት ነግሯቸዋል። ነቢያት ስለ ደብረ ታቦር አስቀድሞ በዘመነ ሐዲስ በአዲስ ኪዳን የሚፈጸመውን ተናግሯል። ያ ትንቢት ይፈጸም ዘንድ በደብረ ታቦር ብርሃነ መለኮቱ ይገለጥ ዘንድ የተነገረው ትንቢት ይፈጸም ዘንድ ነው። ይሄ ካልሆነ ነቢያት ሐሰተኛ፣ ውሸታም፣ የማይሆነውን የተናገሩ ተደርገው ሊፈረጁ ወይም ሊወሰዱ ነው ማለት ነው። ስለዚህ የነቢያት ትንቢት ይፈጸም ዘንድ በደብረ ታቦር ላይ ተነግሯል። ብርሃነ መለኮቱ ገልጧል። ምንድን ነው ነቢያት የተናገሩት ቢባል ለአብነት አንዱን እናንሳ። በጣም ጊዜ ስለሌለን እንዳይሰፋብን ብናነሳ በዚህ በመዝሙር 88 ቁጥር 12 ላይ ታቦርና አርሞንኤም በስምህ ደስ ይላቸዋል የሚል ቃል ተጽፎ እናገኛለን። መዝሙር 88 ቁጥር 12 ላይ የተጻፈ ቃል አለ። ልበ አምላክ ዳዊት ስለ እግዚአብሔር ክብር በገና እየደረደረ መሰንቆ እየመታ ሲዘምር እንዲህ ይላል። ታቦርና አርሞንኤም በስምህ ደስ ይላቸዋል ይላል። እንግዲህ የታቦር ተራራ ነው። በስምህ ስምህ ሲጠራ ወልደ አምላክ ስትባል ሙሴ ኤልያስ በኋላ እንደምናየው ሲመሰክሩ ስምህን ሲያነሱ ሐዋርያት ቅዱሳኑ በዚህ መኖር ለእኛ መልካም ነው ሲባል ድምፅ ከሰማይ ወጥቶ እርሱን ስሙት የሚለውን ድምፅ ሲሰሙ ግዑዛን የሆኑት ታቦር አርሞንኤም በአንተ ስም እነዛ ፍጥረታት ደስ ይላቸዋል ብሎ በኋላ የሚሆነው በትንቢት መነጽርነት አስቀድሞ በዝማሬው ላይ ጽፎልናል፣ አስቀምጦልናል። ይህ ቃለ ትንቢት ይፈጸም ዘንድ ነው። አንደኛው ምክንያቱ የታቦር ተራራ የተመረጠበት ማለት ነው። ሁለተኛው ምሳሌ ነው። በዚህ በመጽሐፈ መሳፍንት ምዕራፍ 4 ከቁጥር 1 ጀምሮ በጣም ሰፊ ራሱን የቻለ ብዙ ምስጢር፣ ብዙ ትርጓሜ፣ ብዙ ሀተታ ለአዲስ ኪዳን ያለው ነው። ግን ከደብረ ታቦር ጋር የማያይዘው መስፍን የሚባል ምንድን ነው ባርቅ የተባለ መስፍን ነበረ። ስለ ስልጣኑ፣ ስለ ማዕረጉ፣ በወቅቱ ስለነበረው ማንነት መስፍን ይለዋል፣ ባርቅ ይባላል ስሙ። ጠላት ይነሳበታል፣ ሲሳራ የተባለ ማለት ነው። እና ይህ ጠላቱን በዚህ በታቦር ተራራ ላይ አሁን አምላካችን ኢየሱስ ክርስቶስ ብርሃነ መለኮቱን በገለጠበት ተራራ ላይ ባርቅ ሲሳራን ድል አድርጎታል። ይሄ ህብረ ምሳሌ ነው። ባርቅ መስፍኑ ባርቅ የአምላካችን የኢየሱስ ክርስቶስ ምሳሌ ነው። ሲሳራ የሴጣን የዲያብሎስ ነው። አምላካችን ኢየሱስ ክርስቶስ ሴጣን ዲያብሎስን ድል እንዳደረገው በመስቀሉ በዚህ በደብረ ታቦር ተራራ ላይ ይሄ የሚፈጸምበት ስለሆነ ይሄ ራሱን የቻለ ህብረ ምሳሌ ነው። በነገራችን ላይ ልክ እንደ ባርቅ እንዳደረገው ሁሉ እስራኤላውያን ጠላት ሲነሳባቸው በይበልጥ በጥንት የደብረ ታቦር አንዱ ታሪካዊ historical background ኡ ስናነሳ ጥንት ጠላት ሲነሳባቸው የጠላት ኃይል ከሰፋ ከበረታ መሸሸጊያቸው የደብረ ታቦር ተራራ። እንደዚሁም ድል ባደረጉ ጊዜ ደስታቸውን የሚገልጹበት ብስራታቸውን የሚገልጹበት ተራራ ነው። ለእስራኤላውያን በጣም ትልቅ ቦታ ነው። የድል ተራራ ይባላል። የድል ተራራ የተባለ ቦታ ነውና ይሄ ድል አምላካችን ኢየሱስ ክርስቶስ ሰይጣን ዲያብሎስን ድል ያደረገበት ተራራ ነው።
የሰይጣን ሐሳብ ክርስቶስ የባሕርይ አምላክ መሆኑን የተገለጠበት ነው። ይሄ ድል ነው። አንተ ሰይጣን ተብሎ የሰይጣን ሐሳብ የተሸነፈበት የክርስቶስ የባሕርይ አምላክነት የተገለጠበት ነውና ይሄ ህብረ ምሳሌ ህብረ ትንቢት ይፈጸም ዘንድ ወደ ተራራው ወጥቷል። እንግዲህ አምላካችን ኢየሱስ ክርስቶስ ወደ ደብረ ታቦር ሶስቱን ደቀ መዛሙርቱን ይዞ ከወጣ በኋላ ፊቱ ተለወጠ፣ መልኩም በፊታቸው ተለወጠ፣ ፊቱም እንደ ፀሐይ አበራ፣ ልብሱም እንደ ብርሃን ነጭ ሆነ። እነሆም ሙሴና ኤልያስ ከእርሱም ጋር ሲነጋገሩ ታዩአቸው ይላል የማቴዎስ ወንጌል ምዕራፍ 17 ቁጥር 3 ላይ። እንግዲህ ሙሴ ማን ነው፣ ኤልያስ ማን ነው የሚለውም ሰፊ ታሪክ ነው። ሙሴን እንግዲህ ስናነሳ እንደምናውቀው በናበን ተራራ ላይ የተቀበረ በክብር ያረፈ አባት ነው። ርዕሰ ነቢያት የሚባል ሊቀ ነቢያት የሚባል አባት ነው ቅዱስ ሙሴ። ኤልያስን በቅናቱ የሚታወቅ ታላቅ የእግዚአብሔር ነብይ ነው። እርሱ ደግሞ ሞትን ያልቀመሰ ነው። ሞትን ያልቀመሰ በእሳት ሰረገላ ከደቀ መዝሙሩ ከኤልሳ ጋር ሲጓዝ የተሰወረ ያረገ ነው። ይሄ በብሉይ ኪዳኑ ታሪክ የተጻፈ ነው። እንግዲህ ከተሰወሩት መካከል ኤልያስ ብቻ አይደለም፣ ሄኖክም የተሰወረ አለ። ሌሎችም በመጽሐፍ የተጻፉም ያልተጻፉም እግዚአብሔር የሚያውቃቸው ብዙ የተሰወሩ አሉ። የእግዚአብሔር ሆነውም በሞት የተነጠቁ በሞት የተወሰዱ በሞት እንቅልፍ ያንቀላፉም እንደ ሙሴ ብዙ አሉ። የእግዚአብሔር ሰዎች እነ አብርሃም፣ እነ ይስሐቅ፣ እነ ያዕቆብን ማንሳት እንችላለን። ከነዛ ሁሉ ለይቶ ግን ሙሴንና ኤልያስን specific በሆነ መንገድ ምንድን ነው እነዚህን ሁለቱን ያደረገበት ምክንያት? ደግመን ደጋግመን ብለናል። እግዚአብሔር ያለ ምክንያት የሚያደርገው ነገር የለም። የመጀመሪያውን ስናመጣ ሙሴ ደግሞ ደጋግሞ ከአምላካችን ከእግዚአብሔር ጋር ከ520 ጊዜ በላይ ቃል በቃል የተነጋገረ ይለዋል። ስለ ሙሴ የሚናገር ሐተታ ድርሰቶችን ቅዱሳት መጽሐፍትን ስንመለከት እና ነገር ግን ይህን ያህል ጊዜ ቢናገርም የአምላክን መልክ የአምላክን ፊት አላየም ቃሉን እንጂ። ስለዚህ እባክህ ፊትህን አሳየኝ ብሎ ደግሞ ደጋግሞ ይለይ ነበርና ይጠይቅ ነበር። ስለዚህ ደግሞ ለምኑ ይሰጣችኋል፣ ፈልጉ ታገኙም አላችሁ፣ መዝጊያ አንኳኩ ይከፈትላችኋለሁና ሙሴ ደግሞ ለጠየቀው ጥያቄ አሁን አታይም፣ በኋላ በፍጻሜ ዘመን ግን ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቼ ስገለጽ ታየኛለህ ብሎ በገባለት ቃል መሰረት ሙሴን በደብረ ታቦር ላይ ተራራ ላይ ይዞት መጥቶ ብርሃነ መለኮቱን ክብረ መንግስቱን ገልጦ አሳይቶታል። ስለዚህ ያን ጊዜ አንደኛው ለጠየቀው ጥያቄ ለሙሴ ይሄንን መልስ ሲሰጠው እንደሆነ ማየት እንችላለን። ኤልያስ ራሱን የቻለ በፍጻሜ ዘመን እንደሚመጣ በዓለም ፍጻሜ በነገረ የመጨረሻው በምጽአት ጊዜ እንደሚመጣ በብሉይ ኪዳን ታሪኮች ላይ ተመዝግቦ ተቀምጧልና ኤልያስ ይመጣል የሚል ጥያቄዎች አሉት። ኤልያስ በፍጻሜ ዘመን እንደሚመጣ ምስክር እንደሚሆን ብዙዎች በሰይጣን ክደው በመጨረሻው ዘመን በሚነሳው በአውሬው ክደው እንዳይቀሩ የሰው ልጆችን ከክፋት ወደ ደግነት፣ ከርኩሰት ወደ ቅድስና፣ ከክህደት ወደ ሃይማኖት የሚመልስ በመጨረሻው ዘመን የሚመጣ አባት ኤልያስ ነው። ይህን አባቶች በትንቢት በትምህርት በትርጓሜ ይገልጣሉ እና በፍጻሜ ዘመን እንደሚመጣ ምስክር ሲሆነው ኤልያስን ከብሔረ ሕያዋን ሙሴን ደግሞ ከሙታን አምጥቷል። እና እነዚህን ሁለቱን ይዞ መጥቷቸዋል። ሁለቱን ይዞ ሲመጣ በብርሃነ መለኮት ሲገለጥ ከሁለቱ ጋራም ደግሞ ምን ይሆን ነበረ? ያወራ ነበረ። ሁለቱም ያወሩት ነበረ። ለምሳሌ ከሚያወሩት መካከል አብሮ ከተያዘው መካከል ምንድን ነበር የሚያወሩት? ሁለቱ ተገልጦ በደመና ውስጥ በክብር ደመና ይነጋገሩ ነበር ሲባል እንግዲህ አንዱ ያነሳ ነው ሙሴ ክብርህን መንግስትህን ምን አደርጋለሁና ነው ማየት እፈልጋለሁና አሳየኝ ብሎ ጠይቋልና፣ ኤልያስ ደግሞ በፍጻሜ ዘመን ስለሚነሳ ብለናል። ይሄ ብቻ ሳይሆን ይሄኛው ብቻ ሳይሆን ሰዎች የሰውን ልጅ ማን ይሉታል ተብሎ ሲጠየቅ ሙሴ ኤልያስ ነው ብለውታልና ሙሴ አለመሆኑ እዚህ ጋር አስተውሉ። ሙሴ አለመሆኑ የሙሴ ጌታ መሆኑን ያሳየው ዘንድ ወይም ያሳያቸው ዘንድ ወይም ይገለጥ ዘንድ ሙሴን አመጣው። እናንተ ሙሴ ነው አላችሁ፣ ማን ነው ብዬ ስጠይቅ እኔ ግን ሙሴ አይደለሁኝም የሙሴ አምላክ ነኝ ሲል ነው።
አንዳንዶቹ ኤልያስ ነው ይለዋል ብሎታል። ኤልያስ አለመሆኑ ይታወቅ ዘንድ ኤልያስን አምጥቷል። ሁለተኛው ምክንያት ይሄ ነው። ይህም ኤልያስም ሙሴም አለመሆኑ ካመጣ በኋላና ሙሴና ኤልያስን ይዞ ከመጣ በኋላ ነው ሙሴና ኤልያስም ምስክርነት ሰጥተዋል። ያው ምስክርነት ሙሴ እንደዚህ አለ፣ እንዴት የሙሴን አምላክ ሙሴ ነው ይለዋል? ኤልያስም እንዴት የኤልያስን አምላክ ኤልያስ ነው ይለዋል? መናን ባወርድ የሰው ልጆችን ብመግብ ባህር ከፍዬ ከእስራኤል ዘስጋን ከግብፅ ባርነት መከራ ባሻገራቸው ነፃ ባወጣቸው እንዴት እንዲህ ይለዋል? ኤልያስም የእሳትን ንዳድ መከራ እግዚአብሔርን ባላመኑት ላይ ቁጣውን ባወርድም በአንተ ኃይል በአንተ ስልጣን ነው እንጂ እንዴት እኔን ኤልያስ ነው ይሉኛል ይለዋል፣ እንዴት ኤልያስ ነው ይለዋል በሚል ምስክርነቱን ሲሰጥ ወይም ሲነጋገሩ የምናይበት ሁኔታ ነው ያለው። ሌላው ይነጋገሩ የነበሩት የጌታችን የኢየሱስ ክርስቶስን ሞትና ትንሣኤ ነገረ ምጽአቱን ነው። ስለ አምላካችን ስለ ኢየሱስ ክርስቶስ ነገረ ምጽአት እንዴት እንደሚመጣ ነገረ ምጽአቱን በዛ ተቀምጧልና እርሱን ይነጋገሩ ነበር ይላል። ይሄንን የሚያወሩበት ሁለቱን ሁኔታ ነው ያለው። እዚህ ጋር ሌላው ማስተዋል ያለብን ይዟቸው የመጣው ሶስቱን ሐዋርያትን ሁለቱ ደግሞ ነቢያትን። ሙሴም ነብይ ነው፣ ኤልያስም ነብይ ነው። ሶስቱ ሐዋርያት ናቸው። እነዚህ ነቢያትና ሐዋርያትን ማድረጉ ቤተ ክርስቲያን በነቢያት ትንቢት በሐዋርያት መሰረትነት ላይ እናንተ የሚል ቃል አለ። በዚህ በኤፌሶን የተጻፈው በነቢያትና በሐዋርያት መሰረትነት ላይ ተመስርታችኋል የሚል ቃል ተጽፎ እናገኛለን። በዚህ በኤፌሶን ምዕራፍ 2 ላይ የተጻፈ ቃል አለ። በነቢያትና በሐዋርያት ምዕራፍ 2 ቁጥር 20 ላይ፣ ኤፌሶን ምዕራፍ 2 ቁጥር 20 ላይ በሐዋርያትና በነቢያት መሰረትነት ላይ ታነጻችኋል፣ የማዕዘኑም ራስ ኢየሱስ ክርስቶስ ነው ይላል። ስለዚህ የቤተክርስቲያን ትምህርቷ የተመሰረተው በነቢያት በሙሴ፣ በኤልያስ፣ በሐዋርያት በያዕቆብ፣ በጴጥሮስ፣ በዮሐንስ። እንግዲህ ሐዋርያት ስንል በሁሉም ሐዋርያት፣ ነቢያት ስንል በሁሉም ነቢያት። ስለዚህ ነቢያትን ወክለው ሙሴና ኤልያስ፣ ሐዋርያትን ወክለው ሶስቱ አባቶች ማለት ነው። ስለዚህ በነቢያትና በሐዋርያት እምነት፣ ሐሳብ፣ ሃይማኖት ላይ ተመስርታለች የሚለው ለማምጣት ከነሱ ጋራ እንደተገለጠላቸው ወይም እንዳወራቸው ይሄ የሚነገርበት የመጽሐፍ ቅዱስ ክፍል በመጽሐፍ ላይ ሰፍሮ እናገኛለን። ደብረ ታቦር ከዘጠኙ አበይት በዓላት አንዱ እንደመሆኑ በጣም ካለን የጊዜ ውስንነት ካልሆነ በስተቀር በጣም ሰፊና ጥልቅ ነው። ደብረ ታቦር እንግዲህ ራሱን ችሎ ዓለም አቀፍ በዓል ቢሆንም ኢትዮጵያውያኖች ደግሞ በዓሉን ኢትዮጵያዊ የማድረግ እያንዳንዱ በዓል ኢትዮጵያ ውስጥ ትንሣኤ በሁሉም ዓለም ቢኖርም ኢትዮጵያ ውስጥ የሚከበርበት የራሱ አለ። ገና የክርስቶስ ልደት ነው፣ በዓለም ደረጃ ይከበራል። ኢትዮጵያ ውስጥ ሲሆን የራሱን የቻለ ትውፊት ብዙ ጉዳዮች የሚያዙበት አለ። ጥምቀትም በዓለም አቀፍ ደረጃ በአኃት አብያተ ክርስቲያናት ይከበራል። የኢትዮጵያ ግን ልዩ ነው። የደብረ ታቦርን በዓል ኢትዮጵያ ውስጥ ሲከበር በሌላ ዓለም የሌለ ኢትዮጵያ ውስጥ በጣም የተቀደሰ ትውፊት ባለው መንገድ እጅግ በሚገርም ከወንጌሉ ጋር በሚስማማ ይቀርባል። አንዱ የደብረ ታቦር በሌላኛው ስሙ የሚጠቀሰው ቡሄ ተብሎ ነው። እንደውም ብዙ ምዕመናን የቡሄ በዓል ብለው ይጠቅሱታል። ጫወታም አለውና ያው እርግጥ እሱም ማረም ይገባል። የቡሄ ጭፈራ ተብሎ ሲነገር እንሰማለን። ጭፈራ የሚባል ቤተክርስቲያን ትምህርት የላትም። ጭፈራ፣ ዘፈን፣ ዳንኪራ ነው። ቤተክርስቲያኒቷ ግን የቡሄ መዝሙር ወይም ለዛ በዓል የሆነ የራሱ የሆነ ቅኝት ያለው ምልልስ ያለው በውስጡ ይዘት ያለው ወጣቶች የሚዘምሩት በየቤቱ እየሄዱ እንዳለ ያለው። ስለዚህ ደብረ ታቦር ከሚለው ከተራራው ጋር ተያይዞ ካለው ስያሜ ውጪ በኢትዮጵያ ቡሄ ተብሎ ይጠቀሳል። ቡሄ የሚለው ሁለት መሰረታዊ ጉዳዮችን የሚይዝ ነው። ከግዕዝ ቃል የመጣ ነው። ቡሄ የበራ የደመቀ የጎላ ብርሃን፣ በጣም ሰፋ ያለ ጉልህ የሆነ ድንገተኛ ብሩህ የሆነ ብርሃን ሲመጣ ያ ቡሄ ተብሎ ይጠቀሳል። እንግዲህ እዚህ ጋር ምዕመናን ማስተዋል ያለባቸው የቡሄ ትውፊት ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንግዲህ ቤተክርስቲያኒቱ ሌሊቱን ማህሌት አላት፣ ሰዓታቱ አለ፣ ቁመቱ አለ፣ ቅዳሴው አለ። ሊቃውንቱ ለዕለቱ የተዘጋጀውን ያሬዳዊ ዝማሬ ራሱን ችሎ ቀለሙን ይዘው የሚያቀርቡት በጣም እጅግ ውብና ድንቅ ይሆናል። ከዛ ውጪ ወጣቶች በየቤቱ እየሄዱ የሚዘምሩት መዝሙር ነው። እንዲታረም አስቀድሜ ያልኩትኝ የቡሄ ጨፈራ የሚባለው በተለምዶ መቀመጥ የለበትም። ጭፈራ ሳይሆን መዝሙር ነው። ሃይማኖታዊ፣ ዶግማዊ፣ ቀኖናዊ ያለው የነገረ ሃይማኖት ምስጢር ያለው መንፈሳዊ ይዘት ያለው ዝማሬ እንጂ ዘፈን ስላልሆነ ጭፈራ የሚባለውን ማረም ይገባል። ስለዚህ ቡሄ የምንለው እንግዲህ አንደኛው የበራ የደመቀ ባሃ ያለ የሚለውን ያመጣል። ሁለተኛው ደስታ ፍስሐ ነው። ሁለቱም ቡሄ ሲል እንደ ፊደሉ እንግዲህ አንደኛው በሀሌታው የሳድሷን ያመጣል፣ ያኛው ደግሞ ሐመሯ የምንለውን ያመጣል። ምናልባት በጽሁፍ ላይ በዚህ በ screen ላይ ልትመለከቱ ትችላላችሁ የሁለቱን ልዩነት ሲቀመጥ በግዕዙ ያለውንና ስለዚህ የደመቀ የበራ ስንል ብርሃነ መለኮቱ በዛ በደብረ ታቦር ተራራ ላይ ብርሃነ መለኮቱ ሲገለጥ በጣም እጅግ በሆነ ጨለማ ነው። እንትኑ ጨለማው ብርሃን ሆኗል። ጨለማው እጅግ የሚያስደንቅ ልክ እንደ ቀን የሆነ ብርሃን የበራበት ስለሆነ ቡሄ በሃ ወይም የደመቀ የጎላ ሰፊ የሆነ ሙሉ ተራራውን የከደነ ብርሃን ስለወጣ ከዛ ተያይዞ ቡሄ ይባላል። ብርሃን እንደማለት ነው። ሌላኛው ቡሄ የሚለው ደግሞ አገባብ ፍቺው ደስታ፣ ፍስሐ ማለት ነው። ቅድም ብለናል በመዝሙር 88 ቁጥር 12 ላይ ታቦርና አርሞንኤም በስምህ ደስ ይላቸዋል ስለተባለ ይሄ ምስጢር ሲፈጸም ተራራውም ሐዋርያትም ሶስቱም በደብረ ታቦር ተራራ እግርጌ ስር የነበሩት ስምንቱም ሐዋርያት ሊቀ ነቢያት ቅዱስ ሙሴም ኤልያስም በብሔረ ሕያዋንም በሙታንም ያሉት ደስ ብሏቸዋል። ሰማይና ምድር የተገናኙበት፣ ሕያዋንና ሙታን የተገናኙበት፣ ቤተክርስቲያን ማህበረ ቅዱሳን የቅዱሳን ህብረት በምድርም ያሉ ሩጫቸውን ያልጨረሱ ሩጫቸውን የጨረሱት የሚገናኙበት ማህበረ ቅዱሳን መሆኗን የሚያሳይ ነው። በምድር አሁን ስንዘምር ምድራውያን ከዓለማውያን ጋር ልክ ጻድቁ አባታችን አቡነ ተክለ ሃይማኖት ከአራቱ ካህናተ ሰማይ ጋር እንደዘመሩት ያለ ነው በዛ የተፈጸመውና መላእክቱም ስላሉበት ያ ደስ ይላቸዋል የሚለውን ደስታን የሚገለጽበት ስለሆነ ቡሄ የሚለው በሌላኛው ስሙ የሚጠራበት መሰረታዊ ምክንያቱ ይሄ ነው። ከዚህ ኢትዮጵያ ውስጥ ሲመጣ ትውፊታዊ ባህል ሆኖ ሙልሙል አለ፣ ጅራፍ አለ፣ ዝማሬው አለ። እነዚህ የተያዙት ናቸው። እነዚህም እንዲሁ ዝም ብሎ በልማድ የመጡ ሳይሆን ሃይማኖታዊ ምስጢርን የያዙ ናቸው። ለምሳሌ ሙልሙሉን ብናነሳ በወቅቱ የብርሃነ መለኮቱ በደብረ ታቦር ተራራ ላይ ሲገለጥ እንግዲህ ተራራ ነው። በጣም ረዣዥሞች ዛፎች ያሉበት ጫካ ነው። እረኞች ከብቶቻቸውን፣ በጎቻቸውን፣ እንስሳቶቻቸውን የሚያሰማሩበት የግጦሽ ቦታም ጭምር ያለው ነው እና እረኞች በዛ ቦታ ላይ አሉ። ነገር ግን ቀን ከሌሊት ሲገናኝ በዛ ውስጥ ብርሃነ መለኮቱ ስለተገለጠ ብርሃነ መለኮቱ ስላለ እረኞቹ አላወቁም። መምሸቱን ሳይረዱ መምሸቱን ሳያውቁ እረኞቹ በዛ እየተጫወቱ ከብቶቻቸውን በጎቻቸውን እያገዱ ውሃ እያጠጡ ከአራዊት እየጠበቁ ገና መስሏቸው ይጠብቃሉ። የእረኞቹ ወላጆች ደግሞ ከተራራው እግርጌ ስር ከተራራው ውጪ ከደብረ ታቦር ውጪ ስለነበሩ የነሱ ቦታ ላይ መሽቷል። ስለዚህ ልጆቻችን ምን ሆነው ነው እስከዚህ ሰዓት ድረስ ምሽት ያልመጡት? አውሬ አግኝቷቸው፣ ጠላት አግኝቷቸው፣ ሽፍታ አግኝቷቸው ጉዳት ደርሶባቸዋል፣ ምን ሆነውባቸዋል በሚል የእረኞቹ ቤተሰቦች እንግዲህ ቀንም ስላልመጡ ምሽትም ስለሆነ ለደከማቸው ልጆቻቸው የሚበላ ዳቦን፣ ሙልሙልን፣ ምግብን ይዘውላቸው ወደ ተራራው መውጣት ጀምሯል። ምሽት ነው ብለው ስላሰቡ ደግሞ እንጨት አከማችተው ጠቅልለው አስረውት ችቦ እያበሩ ወደ ምን ሄደዋል? ወደዛ ቦታ ላይ ሄደዋል። እና በኋላ ልጆቻቸው ያ ብርሃነ መለኮት በመገለጡ ምክንያት ብርሃን ስለሆነ አላወቁትም። ለጊዜው እነሱ ምንጩ ከየት እንደሆነ አላወቁም። ያ ነውና ነው።
ስለዚህ ይሄን ትውፊት ተይዞ የእኛም ቤተክርስቲያን ምን ታደርጋለች? የዛን ታሪክ ለማስታወስ ይሄን ታሪኩን ሙሉ ነው ቤተክርስቲያኒቷ የምታስታውሰው። ከዛ ጋር የተያዙ በትውፊት የተቀመጡ በወቅቱ የነበሩትን በጠቅላላ ነው የምታነሳውና ዛሬም ሙልሙል ይያዛል ወላጆች እና በየቤቱ ለሚመጡ ወጣቶች ለሚዘምሩት ያን ግሩም ጣዕም የዕለቱን ክብረ በዓል ለሚያስታውሰው ስነ ግጥም እና ዜማን ይዘው ለሚመጡት ሙልሙል ዳቦ ተዘጋጅቶ ይሰጣል። ወላጆች ለልጆቻቸው ቤት ውስጥ ያዘጋጃሉ። ጎረቤት ከጎረቤት ጋር ህብስቱን በማዘጋጀት ይካፍላሉ። ይሄ ተራ ዳቦ ብቻ ሳይሆን አምላካችን ኢየሱስ ክርስቶስ አነ ውእቱ ኅብስተ ሕይወት ዘወረደ እምሰማያት፣ እኔ ከሰማይ የወረድኩኝ ሕያው ህብስት ነኝ ያለውን ቃል ሁሉ የአምላካችን የኢየሱስ ክርስቶስን ህብስትነት ጭምር ሁሉ ለማስታወስ ለመግለጥ የሚዘጋጅ ህብስት ወይም ሙልሙል ዳቦ ጭምር ሁሉ ይሆናል። ይሄ በዮሐንስ ወንጌል ምዕራፍ 6 ቁጥር 32 ላይ የሚፈጸም ወይም ያለውን ቃል የሚያብራራ ስለሆነ ሙልሙል ወይም ህብስት እንደ ኢትዮጵያ ስርዓት በአራቱም አቅጣጫ ኦርቶዶክሳውያን የሚያደርጉበት ነው። ከዚህ ጋር ተያይዞ አንዱ ጅራፍ ነው ብለናል። ወጣቶች እንግዲህ በዓሉ የሚደርስበት ዋዜማ ሳምንታት ሲቀሩት የበዓሉ ሰሞን በመላው ኢትዮጵያ ውስጥ የጅራፍ ድምፅ ይሰማል። እርግጥ ዛሬ መሀል ከተማ ላይ አንዳንድ የከተሜነት ጠባይ በጣም በከፍተኛ ሁኔታ ያደረበት ውስጥ ጅራፍ ድምፆች ላንሰማ እንችላለን ከቅርብ አስርተ ዓመታት ወዲህ። ከከተማ ግን ወጣ ብንል በጣም ወጣቶች በስነ ስርዓት ጅራፍ በደንብ አዘጋጅተው ሲያጮሁት ይሰማል። ይሄም ከጥንት ጀምሮ ያለ ጅራፍ በማንኛውም ሰዓት አይጮህም፣ የደብረ ታቦር ሲደርስ ነው። ይሄም መሰረታዊ ምክንያት አለው። አንደኛው በዛ የደብረ ታቦር ተራራ ላይ እግዚአብሔር አብ እርሱን ብቻ ስሙት በሚል በገናናና ብርቱ በሆነ ድምፅ በዛ በቅዱሱ ተራራ ላይ አሰምቷልና ያንን የእግዚአብሔር አብን ድምፅ፣ የእግዚአብሔርን ድምፅ እርሱን ስሙት የሚለውን የምናስታውስበት ነው። ተራራ ላይ ወይም ከፍ ያለ ቦታ ላይ ሆነው ወጣቶች ያንን ያጮኻሉ። እሱን የምናስብበት የምናስታውስበት ያ ድምፅ ነው። ሁለተኛው ድምፁ ሶስቱ አዕማድ የተባሉት ያንን ድምፅ በሰሙ ጊዜ ሶስቱም ፍግም ብለው ወድቀዋልና ያ ድምፅ ሲሰማ ሰዎች ልባቸው ትር ይላል፣ ይደነግጣሉ። አንዳንዶች እስከ መውደቅ ሁሉ ሊደርሱ ይችላሉ። በጣም ትላልቅ ጅራፎች ድምፅ ያላቸው ከሆኑና ያን ጊዜ ስንደነግጥ ወይም ስንሰማ ሐዋርያት መውደቃቸው ለጊዜው ማለት ነው ከገናናው ክብሩ ድምፁ የተነሳ የእግዚአብሔር አብ ድምፅ ነበር በደመና ውስጥ የሰሙትና እሱን የምናስታውስበት መሆኑን ከጅራፍ ድምፅ ጋር ተያይዞ የሚጠቀስበት ሁኔታ አለ። ይሄንን ይደረግበታል። ከዚህ ጋር ችቦም የሚበራበት ሁኔታ አለ። እንግዲህ ችቦ በዕለቱ የነሐሴ 13 ቀን ይበራል። አንደኛው ቅድም እንዳልነው ወደዛ ተራራ ላይ እሳት ለኩሰው ልጆቻቸውን ለመፈለግ እነሱ ባሉበት በተራራው ግርጌ ስር የወጡበትም፣ ሁለተኛ ብርሃነ መለኮቱ ባይወክለውም ባይመጥነውም ባይቀርብም ያ ድንቅ የሆነ ብርሃነ መለኮት ቢሆንም ግን በዛ ሰዓት የተገለጠውን ብርሃነ መለኮትን ለማስታወስ ኦርቶዶክሳውያን ምዕመናን በመጀመሪያ ማታ በሰርክ ጉባኤ ሁሉም በየአጥቢያቸው ቤተክርስቲያን በአውደ ምሕረት ተሰብስቦ ችቦ በማብራት የዕለቱን ቃለ እግዚአብሔር በመማማር የዕለቱን ምክንያት በመዘርዘር መጨረሻ ላይ ችቦ ከየቤታቸው ይዘው መጥተው የሚደመርበትና የሚበራበት ሁኔታ ይኖራል። ሁለተኛው ሁሉም ኦርቶዶክሳውያን ምሽት በየቤታቸው ሲሄዱ በየደጃቸው ብርሃነ መለኮቱን እያስታወሱ ሁሉም ያንን የሚያከብሩበት ሁኔታ ነው ማለት ነው። ስለዚህ በአጠቃላይ ከዚህ ከደብረ ታቦር ባህል ኦርቶዶክሳውያን መረዳት ያለብን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ያለ ምክንያት የምታከብረው ባህል የላትም። ሁሉም በብሉይ በአዲስ ኪዳን በቅዱሳት መጽሐፍት የተጻፈ፣ በአስራው መጽሐፍት የተጻፈ፣ የመጽሐፍ ቅዱስ ልጆች በሚባሉት በአዋልድ መጽሐፍት የተመሰከረ፣ አባቶቻችን ሊቃውንት አራቀው አመስጥረው ያስቀመጡት ሃይማኖት ከትውፊት ጋር ተስተባብሮ የሚቀመጥ፣ በተለይም ታላቁ አባታችን በ6ኛው መቶ ክፍለ ዘመን የተነሳው ኢትዮጵያዊ ሊቅ ቅዱስ ያሬድ የደብረ ታቦር ባህል የሚከበርበትን ግሩም የሆነ ዜማ፣ ስነ ግጥም፣ ድጓውን ለሊቃውንቱ በተቀረጸው መሰረት የተቀመጠ በጣም እጅግ ከዋዜማው ጀምሮ አለ። ኦርቶዶክሳውያን ቢችሉ በቅድስት ቤተክርስቲያን በመገኘት ያንን የሚቀርበውን ማህሌት፣ ያንን የሚቀርበውን ወረብ፣ ያንን የሚቀርበውን ድጓ የደብረ ታቦርን ቢሰማ እጅግ ረቂቅ ጥሩ የሆነ ነው። በዕለቱ መንፈሳዊ በረከት ረድኤትን የምናገኝበት ያን ድንቅ ምስጢር የምንማርበት ነው። እግዚአብሔር አምላካችን ከበዓሉ ሁላችንንም ረድኤትና በረከትን ያሳትፈን።
በሉ ሁሉ የመጣ ሙሉ ዕጣ አጎቴ ቤት አለለከት የሚሰጠኝ የቡሄለት የኔማ እመቤት የፈተለችው የሸረሪት ድር አስመሰለችው ሸማኔ ጠፍቶ ማርያም ሰራችው ለዛች ለማርያም እዘኑላት አመት ከመንፈቅ አለፈላት። ሆያ ሆዬ ዝና ተው ስጠኝ ምዘዝና ኦያ ሆዬ ጉዴ አታስቀረው ልማዴ ክፈት በለው በሩን የጌታዬን ክፈት በለው በሩን ሳንቃው ቁልፉን ድንጋይ ለድንጋይ ዘላለች ጦጣ እኔም አለቅ ነፍሴ ብትወጣ ወየኔ ጌታ ጌታ ጠንበለ ዝናቡ መጣ ወዴት ልጠለ ወየኔ ጌታ ጌታ ጥንቅሽ ዝናቡ መጣ ወዴት ልሸሽ ኦያ ሆዬ ዝና ተው ስጠኝ ምዘዝና ኦያ ሆዬ ጉዴ አታስቀረው ልማዴ
አታስቀረው ልማዴ ድገምና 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 ድገምና
አመት አውደ አመት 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 አውደ አመት አመት የጋሽዬን ቤት አመት ያውርድ በረከት አመት በናብኜም ቤት አመት ያውርድ በረከት አመት ክበር በስንዴ ክበር በጤፍ ምቀኛ ይርገፍ
ድገምና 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 ክበር በስንዴ ክበር በጤፍ ምቀኛ ይርገፍ እንደ ቆላ ጤፍ።